አምላከ ቅዱሳን፣ የቅዱሳን አምላክ እግዚአብሔር ስሙ የተባረከ ይሁን። ለአባታችን ለመምህራችን ለመላከ ምሕረት ቀሲስ ታደሰ ኩማ ቃለ ሕይወትን ያሰማልን። እመቤታችን ቅድስት ድንግል ማርያም ረጅም የአገልግሎት የምስጋና ጊዜ ታድልልን። በእግዚአብሔር መልካም ፈቃድ ለአጭር ደቂቃ እንማማራለን። እስከ 3 ሰዓት መጨረስ ስላለብን ማለት ነው። ቅዱስ ሳዊሮስ የተባለ የአንጾኪያ ሊቅ የድንግልን ምስጋና ስጀምር፣ እመቤታችንን ቅድስት ድንግል ማርያምን ምስጋና ስጀምር ልክ አትቅረባት፣ በእግርህ የለበስከውን ጫማ አውልቀህ ተጠጋ፣ ይህ ያለህበት ቦታ የተቀደሰ ነውና የሚል ቃል ወደ አእምሮ ይመጣል ይላል። በዛሬ በቅዳሴው መካከል ከተነበበው ወንጌል የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል በሚል ኃይለ ቃል እንማማራለን። እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ብዙ አልተጻፈችም የሚሉ ብዙ አሉ። የድንግል ማርያም ስም በመጽሐፍ ቅዱስ አልተጻፈም የሚሉ ብዙዎች ናቸው። ነገር ግን የድንግል ማርያም ስም በመጽሐፍ ቅዱስ ብዙ አልተጻፈም ብንል ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚል ቃል ውጭ ምን ይጻፋል? መልአኩ ገብርኤል ወደ ድንግል ማርያም መጣ። ታሪኩ ከዚህ ይጀምራል። ሰገደላት። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። እንደምን ያለ ሰላምታ ነው! እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ያደረገችው ብቻ አይደለም፣ ያሰበችው ተጽፏል። መልአኩ ገብርኤል ይህ ሰላምታ ይገባሻል ሲላት ይህ እንደምን ያለ ሰላምታ ነው ብላ አሰበች ይላል። ያሰበችው ተጽፏል። ይህ እንደምን ያለ ሰላምታ ነው፣ ጸጋን የተመላሽ አላት። ምን አይነት ጸጋ ይሆን? የጸጋ ስጦታ ልዩ ልዩ ነው ይላል መጽሐፍ። መንፈስ ቅዱስ ግን አንድ ነው። ለአንዱ የመውለድ ጸጋ ይሰጠዋል፣ ወልዶ ከብሮ የመኖር። ለአንዱ በድንግልና የመኖር ጸጋ ይሰጠዋል። ለአንዱ ደግሞ ሰማዕት የመሆን ጸጋ ይሰጠዋል። ለአንዱ የመስበክ ጸጋ ይሰጠዋል። ለአንዱ ደግሞ የመዘመር ጸጋ ይሰጠዋል። የድንግል ማርያም ጸጋ ምን ይሆን ክርስቲያኖች? ይህን ቃል ስለምትደጋግሙት፣ ደጋግማችሁ ስለምታነቡት፣ ስለምትጸልዩት ቀላል ነገር ይመስላችኋል። አንዳንድ ጊዜ እውነት ሲደጋገም እንደ ቀላል ነገር ይታያል። ጸጋን የመላብሽ ሆይ ደስ ይበልሽ አላት። የትኛውን ጸጋ? ድንግል ማርያም ሁሉም ጸጋ አላት። የሁሉም ጸጋ ባለቤት ናት። የጸጋው ማከማቻ እመቤታችን ቅድስት ድንግል ማርያም ናት። ያከበራትን መልአኩ ቅዱስ ገብርኤል ነው። ጸጋን የመላብሽ ሆይ ደስ ይበልሽ አላት። ባለሟልነትን አግኝተሻልና ከእግዚአብሔር ዘንድ ክብርን አግኝተሻልና። ማን ስላከበራት ነው የምናከብራት ክርስቲያኖች? ንገሩ እንጂ ማን ያከበራት? እግዚአብሔር ነው ያከበራት። በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስታ ይገባሻል አላት። ደስታ ይገባሻል አላት። እመቤታችን ቅድስት ድንግል ማርያም ይህ እንደምን አለ ሰላምታ ነው አለች። ብላ አሰበች ነው ብላ አሰበች። ይህ እንደምን ያለ ሰላምታ ነው ብላ አሰበች። እኔ እኮ እንዳላውቅም አለች። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና አላት። እመቤታችን ቅድስት ድንግል ማርያም ቅድስት ናት ስንል፣ ንጽሕት ናት ስንል አምላክን ከወለደች በኋላ አይደለም። እመቤታችን ቅድስት የሆነችው አምላክን ከወለደች በኋላ አይደለም። እመቤታችን አምላክን ከመውለዷ በፊት ንጽሕት ቅድስት ሆና ስለተገኘች እውነተኛ የሐዲስ ኪዳን ታቦት ስለሆነች ማለት ነው። ሊቁ አባ ሕርያቆስ በቅዳሴው ስለ ቅዱስ ገብርኤል ብስራትና ስለ አምላክ ሰው መሆን ሲመሰክር እሱ እግዚአብሔር አብ ንጽሕናሽን ባየ ጊዜ ቅዱስ ገብርኤል የሚባል መልአክ ወደ አንቺ ላከ አለ። ንጽሕናዋን አይቶ ቅድስናዋን ባየ ጊዜ ከሴቶች ሁሉ የተለየሽ ነሽ አላት። ከሴቶች ሁሉ የተለየሽ የተመረጥሽ ነሽ አላት። የተለየሽ ነሽ። ይህን ባላት ጊዜ እመቤታችን ቅድስት ድንግል ማርያም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗል ሲላት ይህ እንዴት ይሆናል? ወንድ አላውቅም አለች። ወንድ ሳላውቅ እንዴት ይሆናል? የልዑል ኃይል ይጋርድሻል አላት።
እመቤታችን ቅድስት ድንግል ማርያም ስለ ኤልሳቤጥ ነገራት። መልአኩ ቅዱስ ገብርኤል እየደጋገመ ያስረዳት ጀመረ። ኤልሳቤጥ እኮ ካረጀች ከሸመገለች በኋላ ዘመድሽ ከአንቺ ወገን የምትሆን ጸንሳለች አላት። ይህም አላሳመናትም። ምክንያቱም ኤልሳቤጥ ባለትዳር ናት። ዘካርያስ ካህኑ ዘካርያስ ባለቤት ናት። ካህኑ ዘካርያስ ሲለምን ነበረ፣ ልጅ እንዲያገኝ እግዚአብሔርን ሲማጸን ነበረ። ካህኑ ዘካርያስ ሆይ ጸሎትህ ተሰምቷል አለው። ይህን ሲናገረው ግን አንተ የእግዚአብሔር መልአክ እንደሆንክ በምን አውቃለሁ አለ። እኔ እኮ የማናግርህ የእግዚአብሔር መልአክ ቅዱስ ገብርኤል ነኝ፣ ይህን ስላላመንክ ዱዳ ትሆናለህ አለው። እመቤታችን ቅድስት ድንግል ማርያም ግን ይህ እንደምን ያለ ሰላምታ ነው ስትለው መልአኩ አልተቆጣም። የታጠቀ እየፈታ እየሰገደ የልዑል ኃይል ይጋርድሻል እያለ የደጋገመ ነገራት። ስለ ኤልሳቤጥ ነገራት። ኤልሳቤጥ የዘካርያስ ሚስት ናት፣ እኔ ግን ወንድ አላውቅም አለች ድንግል ማርያም። መጨረሻ መልአኩ ቅዱስ ገብርኤል ጥያቄ የማትጠይቅበትን ቃል ነገራት። ምን ብሏት ይሆን ክርስቲያኖች? ምን ብሏት ይሆን እንደ ቃል ይደረግልኝ ያለችው? ምን ነግሯት ይሆን አንተ እንዳልከው ይሁን ያለችው?
ለጻተ ነፍስከ።
ኤልሳቤጥ ባለትዳር ናት። ዘካርያስ ካህኑ ባሏ ነው። እኔ ግን ወንድ አላውቅም አለችው። ለእግዚአብሔር የሚሳነው ነገር የለም አላት። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ይህን ባላት ጊዜ እንደ ቃልህ ይደረግልኝ አለችው። እንደ ቃልህ ይሁንልኝ አለችው። አንዳንድ ጊዜ ክርስቲያኖች ጸበሉ እንዴት ያድናል? እምነቱ እንዴት ያድናል? ቅዳሴው እንዴት ያድናል? ቁርባኑ እንዴት ያድናል? እንደዚህ እያሉ ግራ የሚያጋቧችሁ ሰዎች ለእግዚአብሔር የሚሳነው ነገር የለም በሏቸው። ለእግዚአብሔር የሚሳነው ነገር የለም ብላችኋቸው የማያምኑ ከሆነ እግዚአብሔርን አያምኑ ማለት ነው። ለእግዚአብሔር የሚሳነው ነገር የለም ሲላል እንደ ቃልህ ይደረግልኝ አለችው። ይህን ቃል ከተናገረች ሰዓት ጀምሮ በማኅፀኗ አደረ። በድንግል ማርያም ማኅፀን አደረ። እኔ ለእግዚአብሔር ባሪያው ነኝ አለችው። ባሪያ ስትሆን እናቱ አደረጋ፣ እናቱ አደረጋ። እሷ ባሪያው ነኝ አለችው፣ እናቱ አደረጋ። አምላኳን ወለደችው። ድንግል ማርያም ትንሽ ደቂቃ ብትቆይ ኖሮ፣ እንደ ቃልህ ይሁን ይደረግልኝ ባትል ኖሮ የአዳም መዳን ተስፋ ለትንሽ ደቂቃ ይዘገይ ነበር። እመቤታችን ቅድስት ድንግል ማርያም ይህን ቃል ከሳምንት በኋላ ብትቀበለው ኖሮ፣ ይሁንልኝ ብትል ኖሮ አንድ ሳምንት የአዳም መዳን ይዘገይ ነበር። ይህን ቃል ከሰማች በኋላ፣ እያጠናቀቅኩ ነው። ይህን ቃል ከሰማች በኋላ እመቤታችን ቅድስት ድንግል ማርያም ተነስታ ወደ ይሁዳ አገር ወደ ኤልሳቤጥና ወደ ዘካርያስ ሄደች። አንድም ኤልሳቤጥ ጸንሳለች ስላላት መልአኩ ቅዱስ ገብርኤል ኤልሳቤጥ መጸነሷን ልታይ ሄደች። አንድም ደግሞ ዘካርያስ ታሟልና ዘመድ ልጠይቅ ሄደች። አምላክን ጸንሰሻል የተባለች ቅድስት እናት ዘመድ ለመጠየቅ ተነስታ ሄደች። ዛሬ ክርስቲያኖች አይደለም አምላክን መጸነስ፣ እመቤታችን ቅድስት ድንግል ማርያም ሰው እንደ መላእክት ንጹሕ መሆን ይችላል። ሰው ሰማዕት መሆን ይችላል። እንደ ቅዱስ ጊዮርጊስ፣ እንደ ሐዋርያት ሰው ስለ ክርስቶስ መሰየፍ መገረፍ ይችላል። እንደ አባቶቻችን በድንግልና መኖር ይችላል። አምላክን መውለድ ግን አይቻልም። ለዛ ነው ብዙ ጸጋ የተመላባት ናት የምንለው። የመውለድ ጸጋ፣ በድንግልና ከወለደች በኋላ በድንግልና የመኖር ጸጋ፣ በቤተ እግዚአብሔር የመኖር ጸጋ። ስለዚህ እመቤታችን ቅድስት ድንግል ማርያም አምላክን ትወልጃለሽ ከተባለች በኋላ ዘመድ ለመጠየቅ ሄደች። ዛሬ እኮ ትንሽ ሀብት ስናገኝ ቤተ ክርስቲያኑን ይቀራል። እግዚአብሔር ግን ስናገኝ የምናመሰግነው፣ ስናጣ የምናመሰግነው፣ የምንለምነው፣ ስናገኝ ግን አቅጣጫ የምንቀይርበት አምላክ አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም በተራራው አገር ሄደች። ኤልሳቤጥን ለመጠየቅ ወደ ይሁዳ ከተማ ወጣች። 180 ምናምን ኪሎ ሜትር አቋርጣ ወደ ይሁዳ ሄደች ኤልሳቤጥን ለመጠየቅ። ወደ ዘካርያስ ቤት ገብታ ኤልሳቤጥን የሰላምታ ቃል ሰጠቻት። ኤልሳቤጥ ብድግ አለች። ፈጣሪዋን የተሸከመች እናት ፍጡራንን ለመጠየቅ ሄደች። ፀሐይን የተሸከመች እናት ጨረቃን የተሸከመችውን እናት ለመጠየቅ ሄደች።
ሰላም ላንቺ ይሁን አለቻት። የማርያምን የሰላምታ ቃል በሰማች ጊዜ በማህፀኗ ያለው ጽንስ ዘለለ። ኤልሳቤጥን መንፈስ ቅዱስ ሞላባት። በቅዱስ ገብርኤል ምስጋና ብቻ አይደለም ክርስቲያኖች፣ በታላቅ ድምፅ ጮኸች። አንቺ አለቻት ከሴቶች መካከል የተባረክሽ ነሽ አለቻት። መንፈስ ቅዱስ አናገራት። እመቤታችን ቅድስት ድንግል ማርያምም በዚህ በቃል አላለችም። ትውልድ ሁሉ ምን ይሉኛል አለች? ያመሰግኑኛል አለች። አምላካችን እግዚአብሔር ከሚያመሰግኗት ወገን ያደረገን እግዚአብሔር ይመስገን። እግዚአብሔርን አመስግኑ።